ቅዱስ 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 እግዚአብሔር ጸባኦት አምላክነ።
በምዕራብ ሸዋ ሀገረ ስብከት በወልመራ ወረዳ የሚገኘው የገፈርሳ ጉጄ መካነ ቅዱሳን ቅዱስ በዓለ ወልድ አባ ኪሮስ ወአባ ሳሙኤል አንድነት ቤተ ክርስቲያን ከተመሰረተ 7 ዓመታትን አስቆጥሯል። ይህ ቤተ ክርስቲያን ባሳለፍነው ሳምንት በዕለተ ቅዳሜ ሐምሌ 4 2012 ዓመተ ምህረት ከሰዓት በኋላ በጎርፍ አደጋ ከፍተኛ የሆነ ጉዳት ደርሶበታል። ጎርፉ ከቤተ ክርስቲያኑ በተጨማሪ በሰው ሕይወትና ንብረት ላይም እጅግ ከፍተኛ ውድመት አድርሷል። እኛም ሐምሌ 5 2012 ዓመተ ምህረት በቦታው ተገኝተን ስለነበረው ነገር የቤተ ክርስቲያኑን አካላት አነጋግረናል። ትከታተሉት ዘንድ ጋበዝናችሁ።
ቀሲስ ኃይለማርያም እባላለሁኝ። ያው በወቅቱ ጉዳይ እኛ አላሰብነውም። ከላይ እንደ ዝናብ እንደመጣ ነው የምናውቀው። ግን ጎርፍ እንደመጣ አላወቅኩኝም። የበሯ ብቻ መስኮቱን ዘግቼ በሯ ብቻ ነበር ክፍት የነበረች። በሷ ጎርፉ ሲገባ የተቀመጥኩባትኝ እንትን ፍራሽ ወደ ላይ ተንሳፈፈ። ከዛ በኋላ ወንበር፣ ጠረጴዛ አለ። ልጆቹን ህፃኑን ልጅና እሷ እንደገና ደግሞ አንድ ልጅ ነበረች፣ እኛ ልትጠጋ መጣ። እነሱን ዝም ብዬ እየሳብኩኝ እየሳብኩኝ በቆርቆሮው ጣራ እንትን አልኳቸው፣ እንዲወጡ አደረግኳቸው። ከዛ በኋላ ያው ከስር የነበረ ንብረት ያው ገበያ እሄዳለሁ ብዬ ጧት ከልክለኝ ማለት ነው። መጽሐፍ ምናምን አመጣለሁኝ ብዬ ትእዛዝም ነበረብኝ። አልባሳት አመጣለሁኝ ብዬ 20 ሺህ ብር ይዤ ነበረ። እሱ ያስቀመጠችው ደግሞ 10 ሺህ ብር ነበር። የሌላ የአደራ የተቀመጠ ደግሞ 10 ሺህ ብር ነበረ። እሱ ከፍራሹ በስር ነው የሸወጠችው። ያኛው እንዳለ እዞ ሄደ። በኩንታል ምናምን ቀሚስ ምናምንም ነበረ፣ አልባሳት መጻሕፍት ነበሩ። እሱ እንዳለ እዞ ሄደ። እንዳለ ጧ ነው ያደረገው በሩን። ይሄን መጡ እንዳለ ሲደረምሰው እኛ ያለን በዚህችኛዋ ጠርዝ ነን ላይ ተንጠልጥለን ያለን። ከዛ በኋላ ደግሞ የታችኛውን ቡዋ አደረገና እዞት ሄደ። ከዛ በኋላ እኛ ዝም ብለን እግዚኦ እግዚኦ ነው የምንል፣ መዝሙር ነው የምንሰምረው። ፈጣሪ አምላክ አንተ በቸርነት ታደገን፣ በቸርነት ታደገን፣ አንተ አድነን፣ አንተ አትረፈን እያልን ያለን። እዚያ እሙሀይ እዚህ እንሙሀይ እያልን እንጠራለን፣ እንጮሃለን። እየጮህን እያለን እሙሀይ በሩን ይዘው ነው ተንጠልጥለው ነው የቀሩት፣ አቃቢቷ ማለት ነው። ዘበኞችን ከዛ በኋላ ይህኛውን እየነቃቀለ እንትን ሲለው በቀዳዳው እየደበደብኩኝ አይዟቸው አይዟቸው አልኳቸው። ያለው ነገር ይሄ ነው።
ስሜ ያለው መንገሻ እባላለሁ። እዚህ ጋር ላቢያጆና ገራዥ ይዤ ነው የምሰራው። እዚህ በምሰራበት ሰዓት ነው ለምሳ ወጥቼ እንደዚህ አይነት አደጋ የተከሰተው ማለት ነው። እና በጣም የሚያሳዝን ነገር ነው በእውነቱ። በቤተ ክርስቲያን ውስጥ ሁሉ ብዙ ነገር ወድሟል። ዙሪያውን የሰው ሕይወትም ጠፍቷል። እና እዚህ ጋር እኔ ልጆችም ነበሩና እነሱም ከአደጋ ነው የወጡት። የተጎዱም ልጆች አሉ እና ንብረት ብዙ ንብረት ወድሟል። እዚህ ጋር ሴራሚክ የሚሰራ ወንድማችን አለ። ከነ መኪናው ነው የወሰደው እና አሁን አሞት እንደውም ሐኪም ቤት ምናምን ያለው። ስለዚህ በጣም በጣም ብዙ ነገር ነው የወደመው፣ ብዙ ነገር ነው እና በጣም አሳቃቂ ነገር ነው።
ስሜ ሜሮን በቀለ እባላለሁኝ። ያለኝ ንብረት ደግሞ ስሰራ የነበረው የመኪና ሞተር ዘይት ብሎና ብሎን መሸጫ ሱቅ ነበረኝ። ያው ባለው ነገር ላይ አንድም ንብረት ላገኝ አልቻልኩኝም።
እና አጋጣሚ ነው የተከሰተው ክስተት አጋጣሚ ነው። እዚህ የዘነበ ዝናብ ሳይሆን ከሌላ ቦታ የመጣ ነው እና አደጋው በጣም ለሁሉም አሳዛኝ ነው እና ብዙ ነገር ነው እንትን ይሆን ነው ማለት ነው።
የመጀመሪያ ጊዜ ምኑ እንደመጣ አላውቅም። እኔ እዚህ ሰፈር ከመጣሁኝ እንግዲህ እኔ ከአዲስ አበባ ነው የመጣሁት ቤት ገዝቼ ወደዚህ ሰፈር ለመጀመሪያ ጊዜ ነው ያየሁት እንደዚህ አይነት ቁጣ። ከምን እንደመጣ እንግዲህ እግዚአብሔር ራሱ ያውቀዋል ቁጣውን። እሱ ይቅር ብሎን ምሕረቱን ያውርድልን ነው የምለው። ምንም ያየነው ነገር ለመጀመሪያ ጊዜ ነው እንደዚህ አይነት ዝናብም ስናይ። በሰዓቱ እኔ አልነበርኩኝም፣ አሸዋ ሜዳ ነበርኩኝ። እንዳልደነግጥ ከቤት ደውለው እማ ተረጋጊ፣ ግን ኃይለኛ ዝናብ እየዘነበ ነው አለችኝ ልጄ። በእግሬ ነው ከታች ከገብርኤል ጀምሮ የመጣው። ስመጣ እንዲህ አላየሁትም ቤቴን፣ ያየሁት ደጁን ነው። አንብቼ ነው የገባሁት። ስመጣ ግን ምንም ነገር አላገኘሁም። ከነጋ በኋላ ስመጣ ታች ወርዷል ነው የሚባለው። ሰውም ይውሰደው ወንዙም ይውሰደው የሰው ነፍስም ሄዷል። ንብረቴ ምንም አላስጨነቀኝም።
በእኔም በኩል ብዙ ንብረት ጠፍቶብኛል። ይዞብኝ ሄዷል። ቢሮዎች አፍርሰዋል። እቃዎች ይዞ ሄደዋል።
ቤተክርስቲያኑንም እንደዛው እዚህ ጋርም የሞቱት ሶስት ልጆች አሉ፣ እንጨት የሚቆርጡ የሚፈልጡ የነበሩ እና በተቀመጡበት ነው ይዟቸው ሄደው። ስለዚህ በጣም ከባድ ነገር ነው የደረሰብን ነገር ማለት ነው። ይህም ብለን የምንናገረው ነገር አለ። ምንም ነገር የተቻለ ነገር የለም። በሰዓቱ መግባት አልቻልንም። ግን የሰው ህይወት ፍለጋ ነፍስ ፍለጋ ከነሱ ከሰፈር ወጣቶች ምናምን ጋር ሆነ እስከ ታች ድረስ ወርደናል። ምንም ልናገኝ አልቻልንም። አሁን ከነጋ በኋላ ነው ፍለጋ ዞርም ምናለም ምንም ነገር ልናገኝ አልቻልንም። ወርታይ ግን በዛ በኩል የተገኙ የሞቱ ሰዎች አሉ ተብሎ ተደውሎ ተነግሮን ወደ ምን ቀበሌ ነው የሚባለው ወደዛ ሄደው ከዛ ወስዷቸዋል ተመለሱ ተብለን ተመልሰናል። እና በጣም በፍለጋ ላይ ነበር፣ ለሊት ነው የወጣነው እና ምንም ልናገኝና ምንም ልናድን የቻልነው ነገር የለም።
ሻማ 6 ካርቶን አለ፣ 200 240 ነው የሚይዘው ሻማው ማለት ነው። ሌላው መጽሐፍት ምን ተቆጥሮ እንትን ይባላል። የቤተ ክርስቲያን መጽሐፍ ቅዱስ አለ፣ እንደገና ደግሞ ብሉይ ኪዳን አለ፣ ታምረ ማርያም አለ፣ ታምረ ኢየሱስ አለ፣ አልባሳት አለ፣ መጋረጃ አለ። ስሱም ነበረ። ያው ምን ይደረግ ከሰው ህይወት አይበልጥ። እኔ ቢያንስ 1 ሚሊዮን ቢሆንስ ምን ያደርግልኛል? ዋናው የሰው ልጅ ህፃኑ ልጅ በ1 ሚሊዮን አላገኘውም። እንዲህ እየሳብኩ ነው ራሱ እሷ የሆነ ወርቅ ነበረ ያንን አተርፋለሁ ስትል ልታመጣ ስትሄድ ስትገባ እንዲህ ጎትቼ ነው ያወጣሁት። ህፃኑም እንደዚሁ አዙሮት ሲወድቅ እንዲህ ነው ጎትቼ ይዤ ወጣሁኝ ወደ ላይ ወደ ማገሩ። ስለዚህ ግምቱን ያለው ግምት እኔ መቼም እንደዚህ ብዬ አልገምተውም።
እኔ ለምሳ እንዳጋጣሚ ወጥቼ ነበር እና እዛው ሆኜ ነው ተደውሎልኝ ነው የሰማሁት እንጂ አላወቅኩም ነበር ፈጽሞ። እና ልጆቹ እዚህ ቆርቆሮ ቤት ውስጥ ነበሩ እና እዛ ውስጥ ሆኖ የሆነ ብረት እና ጠረጴዛ አለ ወድቆ ነው እሱ ተከላክሎላቸው ነው እንጂ የቻሉ የዳኑት። ዋው ያ ብረት ባይኖር ኑሮ ይዟቸው ነው የሚሄደው። ይሄን ቤት አይተርፍም ነበር ማለት ነው። ስለዚህ ባራንኮ የሞተር ማውረጃ አለ፣ ጠረጴዛዎች አሉ። በጣም ከባድ ነው አለ፣ አሁንም ማየት ይቻላል። እና እሱ ነው በቃ ተቋቁሞ እንትን ያላቸው እንጂ አምስት ልጆች ነበሩ። ሶስት የኔ ሰራተኞች አሉ። አንድ የቤተ ክርስቲያን ልጅ ነበረ፣ አንድ ደግሞ እዚሁ እኔ ጋር የሚሰራ ልጅ ነበረ። እና እነሱ እዛ ውስጥ ሆኖ ነው ተርፎ የወጡት ማለት ነው። ማንም እንኳን ሊያድናቸው የቻለ አካል የለም። ራሱ ወጣቱ ነው ተረባርቦ ተደጋግፎ ካሉት መከላከያም ሆነ ፖሊስ አካል ጋር ሆኖ ሲያሻግር ሲያስተላልፍ አብሮ ሲሮጥ የነበረው። መኪናው እዚች አካባቢ ጋር ነበረች፣ ከዚህ ጋር ነው የወሰዳት። እና እንደውም ከታች ገፍተናት ነው አሁን እስከዛ ለማውጣት ብለን ያመጣናት እንጂ ታች ነበረች። እና መኪናው ራሱ ሙሉ በቃ ሙሉ መኪናው ወድመዋል ማለት ይችላል። ሙሉ ገብተህ ብታይ ሙሉ በረዶ ነው፣ ሙሉ ሞተር አካሉ ምናምን የለም በቃ።
ስሜ ሊቀ ትጉሃን ያሬድ አበበ እባላለሁ። የምዕራብ ሸዋ ሀገረ ስብከት ዋና ስራ አስኪያጅ ነኝ። በትክክል የእያንዳንዱን ንብረት አይነትና ብዛት ለይቶ ይሄን ያህል ይሆናል ብሎ ለመናገር ቢያስቸግርም፣ ነገር ግን እንዲሁ ካየነው አንጻር ለምሳሌ ከቤተ መቅደስ ብንነሳ ከመንበሩና ከቃል ኪዳኑ ታቦት በስተቀር ሌላ የተረፈ ነገር የለም። ለአገልግሎት ወደ ቤተ መቅደስ የገቡ ንዋየ ቅድሳት በሙሉ ከጥቅም ውጭ ውለዋል። ለአገልግሎት የገቡ መጻሕፍት በሙሉ ከአገልግሎት ውጭ ውለዋል። ከአገልግሎት መስጫ ክልል ውጭ ሆነዋል ማለት ይቻላል። ይሄ ማለት ያው ከቤተ ክርስቲያኑ ውስጥ ጎርፉ እነዚህን ንብረቶች ንዋየ ቅድሳት አውጥቶ እንደሌላው ንብረት አርቆ ለመውሰድ ሁኔታዎች ባይመቻቹለትም፣ ነገር ግን እዛ ውስጥ ባሉበት ሁኔታ ተመልሰው አገልግሎት መስጠት የማይችሉበት ደረጃ ላይ ደርሰዋል ማለት ነው። በውሃ ተበላሽተዋል። በአጠቃላይ በዚህ ቅጽር ግቢ ውስጥ የጠፋው ንብረት ሁለት አይነት ገጽታ ነው ያለው። አንደኛው የተቋሙ ሲሆን፣ በሁለተኛ ደረጃ ደግሞ ከተቋሙ ቦታ ወስደው ቤት ሰርተው ተከራይተው ለቤተ ክርስቲያኒቱ የሚገባውን ወርሃዊ ክፍያ እየከፈሉ ብሎኬት የሚያመርቱ፣ አጣና የሚነግዱ፣ ሌሎችም ሌሎችም ሊያባጆ አለ፣ እዛ ጋ አለ፣ መኪናዎች እያጸዱ በዛም የራሳቸውን ገቢ እንትን ሲሉ የነበሩ በሙሉ የነሱ ንብረት በሙሉ ከጥቅም ውጭ ውሏል ማለት ነው። ቤተ ክርስቲያኒቱ ለገቢ ማስገኛ ብላ የሰራቻቸው ሱቆችና በሱቆቹ ውስጥ ያሉ ንብረቶች በሙሉ ወድመዋል። ቤቶች ፈራርሰዋል። የፈረሱት ቤቶች ፍራሽ እንኳን በአይን አይታይም፣ እንዳለ በጎርፍ ነው ተወስዶ የሄደው። አሁን በቅርብ ጊዜ ተጀምሮ ያልተጠናቀቀ ሊጠናቀቅ በጣም 95% ላይ የደረሰ አንድ ትልቅ የገቢ ማስገኛ ፕሮጀክት ነበር። እሱም ይኸው አሁን በምታዩት ሁኔታ ከጥቅም ውጭ ውሏል ማለት ነው።
ስሜ መላከ ገነት ቆሞስ አባ ወልደ ጊዮርጊስ አበጀ እባላለሁኝ። የስራ ድርሻዬ የዚህ የወልመራ ወረዳ ቤተ ክህነት ዋና ስራ አስኪያጅ ነኝ። ከዚህ በፊት እንደዚህ ያለ አደጋ ተከስቶ አያውቅም። ነገር ግን አንዳንድ አባቶች እንደነገሩን ከዛሬ 40 ዓመት በፊት በተመሳሳይ ልክ እንደ ትናንትናው አደጋ ደርሶ ብዙ ንብረትና ብዙ የሰው ሕይወት እንዳጠፋ ትልልቅ አባቶች ሲናገሩ ሰምቻለሁኝ እንጂ ከዚያ ወዲህ እንደዚህ ያለ ነገር በፍጹም አይደለም። ይሄ ሜዳው ይቅርና ይሄ ወደዚህ ያለው ትንሹ ሸለቆ እንኳን ሞልቶ እንኳን አያውቅም። እንኳን አይደለም ጥፋት ሊያጠፋ ይቅርና ማለት ነው። አንደኛ ድንገት ነው እንግዲህ ማዕበል ነው፣ ጎርፍ ነው። ይሄ ይመጣን ተብሎ አልታሰበም። ምክንያቱም በየዓመቱ ክረምት አለ፣ ትልልቅ ዝናቦች ዘንበዋል እና የዘንድሮ ወይም ደግሞ የትናንትናው በጣም የተለየ ስለሆነ ማዕበል ነው፣ መዓት ነው እና ስለዚህ ሰው ይሄ ችግር ይመጣን ተብሎ አልተገመተም። ለምሳሌ ስራ የሚሰሩ ሰዎች ነበሩ። እዚህ ቤተክርስቲያኑ ቅጽረ ግቢ ውስጥ የዕለት የዕለት ስራቸውን የሚሰሩ ሰዎች ነበሩ። ሳያስቡት እንግዲህ ተወስደዋል እነሱ እና ስላልታሰበ ነው እንጂ ቢታሰብ ኖሮ እዚህ አካባቢው ያለው ህብረተሰብ ዛሬ የምታዩት ህዝበ ክርስቲያን ሁሉም ማለት ነው መጥቶ አሁን የጠፉ ንዋየ ቅድሳትን ማትረፍ ይቻል ነበር። ለዚህ ነው ድንገት ስለመጣ ነው።
ከውስጡ ጀምሮ አልባሳቱ፣ መስቀሉ፣ ጽንሃው፣ መቋሚያው፣ ጽናጽኑ ጠቅላላ በሙሉ ምንጣፉ ከጥቅም ውጭ ሆኗል ማለት ነው። ምንም ነገር የለም። ትናንትና ከ10 ሰዓት ጀምሮ አደጋ ከተከሰተ ጀምሮ አዎ ካህናቱ፣ የአካባቢያችን ወጣቶች፣ ሰንበት ትምህርት ቤቶች፣ የአካባቢ የመንግስት አካላት፣ አዎ ወታደሮች፣ የጸጥታ ኃይሎች፣ ፖሊሶች ጭምር በዚህ አካባቢ ከይሄ እስከ 10 ሰዓት ድረስ ከሚነጋ ድረስ ሲጠረግና ንብረቱ ጭምር ዋናው ለጽላቱና ይሄ አካባቢ አሁን የተጠረገው። ስለዚህ ብዙ ንብረት በእውነት ለመናገር አዎ ከ10 ያለማጋነን ከ10 ሚሊዮን አዎ ያላነሰ ንብረት ነው የጠፋብን። ይሄን የምታዩት ሱቆች ከዚህ ጀምሮ ወደ 10 ሱቆች፣ ይሄም ደግሞ ልማት የአዲስ አበባ ጭምር ህዝበ ክርስቲያን አዎ ሳይቀር ሀገረ ስብከቱ ጭምር ትኩረት ሰጥቶት የወረዳ ቤተ ክህነታችንም የአካባቢ ወጣትም ህዝበ ክርስቲያንም ጭምር ይህን የምታዩት ለቤተ ክርስቲያኑ ተቋም ዘመናዊ አሰራር ቤተ ክርስቲያን ከልመና እንድትወጣ ከሰው እጅ እንዳታይ አዎ በራሷ አስተዳደርነት በዚሁ በዘመኑ እንደ ከተማው የሚደረገው አዎ በራሷ እንድትተዳደር ንዋየ ቅድሳት መሰጫ ልዩ ልዩ መንፈሳዊ አገልግሎት የሚሰጡ ሱቆች ወደ 15 ሱቆች፣ አዳራሽ ደግሞ የጸበልተኞች ብለን ብዙ ተአምረኛ ጸበል ስለሆነ ብዙ ታሪክ ስለሚሰራ ቦታው ታሪካዊ ቦታ ስለሆነ የጸበል ቤት አዎ ከአብሮ የተያያዘ ማለት ነው። ከ100 ቆርቆሮ ያላነሰ ይኸው የምታዩት ፊት ለፊቱ አስፋልቱ አዳራሾችም ቢሮዎችም አብሮ የተያያዘ ተቋም ነበር ማለት ነው። ፈርሷል፣ ከጥቅም ውጭ ሆኗል። አልባሳቱ በዚህ ንብረት ክፍል እንደተዘጋበት ምንም ነገር ጧፉ ሻማ ሆነ ማንኛውም አልባሳት ንብረት የቀረ የለም ማለት ነው። የልዑል እግዚአብሔር ቤተሰቦች
ዋናው እግዚአብሔር አምላክ እኛ መታደጉ ህፃኑን መታደጉ እንጂ ንብረት የራሱ ጉዳይ። እግዚአብሔር አምላክ አትርፎናል፣ ብቻ እሱ ታድጎናል። አቡነ ገብረ መንፈስ ቅዱስ በዕለታቸው አትርፈውናል። ሌላ ነገር ምንም የለም። ምን እላለሁኝ? ተመስገን ብቻ ነው የምለው።
በእኔ ብቻም አይደለም ቤተክርስቲያኗም እንዲሆና እኔ ለንብረቴ ሳይሆን የቤተክርስቲያኗ መፈራረስ ነው ከምንም በላይ እኔን ያሳዘነኝ፣ ንብረቴም አይደለም። ማታ ስመጣ እኔ ለንብረቴ አላልኩኝም፣ አንድም ነገር አላነሳሁኝም። የባለወልድ ደጅ መፍረሱ ከምንም በላይ ያስጨነቀኝ እሱ ነው። እኛ ካለን እንመልሰዋለን፣ ግን ቤተክርስቲያናችን እንድትቆምልን ነው ከምንም በላይ እኔ የምፈልገው። እምነታችን እንድትፈርስ አንፈልግም። ቤተክርስቲያናችን እንድትፈርስ አልፈልግም። ንብረት ካለን እንመልሰዋለን።
ያው የሚመለከተው አካል ያለውን ጉዳት አይቶ ያለውን ነገር አይቶ የጠፋውን ነፍስ ሁሉን ነገር አይቶ የሚያደርገውን ነገር እንዲያደርግልን ነው።
ያው የመጣው አካል ደግሞ ትብብር አድርጎልን ከምንም በላይ ቤተክርስቲያናችን ብትነሳ እኛ በእሷ እንጠለላለን። ከምንም በላይ ቤተክርስቲያናችን ናት ወሳኟ ማለት ነው። ንብረት አይደለም። ያለኝን ንብረት ሙሉ አጥቻለሁኝ። የኔ ንብረት አይደለም ያስጨነቀኝ፣ የቤተክርስቲያኑ ነገር ነው ያስጨነቀኝ። በቃ
ዛሬ በጠዋት እኛ ከቅዳሴ በኋላ ህዝቡን እያጽናናን እያረጋጋን አይዟችሁ እግዚአብሔር ይሄንን ነገር ለክፉ አላደረገውም፣ ተስፋ አትቁረጡ ብለን መልእክት ስናስተላልፍ የተከበሩ የከተማው ከንቲባ አቶ ሰሎሞን ፈዬ ከሚመለከታቸው የመንግስት ባለስልጣናት ጋር አብረው በመምጣት ለጊዜው አብረዋቸው ካሉ ሰዎች ገንዘብ አሰባስበው ከ4,000 ብር በላይ እዚህ ሰጥተው መልእክት እንዲያስተላልፉ እድል በተሰጣቸው ሰዓት በእውነት የከተማው ምክር ቤት፣ የከተማው ጽሕፈት ቤት፣ መስተዳደር፣ የጸጥታ ዘርፍ በአጠቃላይ በእኛ መዋቅር ውስጥ ያሉ ባለድርሻ አካላት ለቤተ ክርስቲያኒቱ መደረግ የሚገባውን፣ ለተቋሙ መደረግ የሚገባውን፣ ከኛ የሚፈለገውን፣ ከኛ የሚጠበቀውን ነገር ሁሉ ለማድረግ ዝግጁዎች ነን። አይዟችሁ፣ ተስፋ አትቁረጡ ብለው ይህንን ተስፋ ሰጪ አበረታች የሆነ መልእክት አስተላልፈው ሄደዋል። አሁንም ደግሞ በቅርብ ጊዜ የቀበሌው እና የጎጥ ተወካዮች ኮሚቴ አቋቁመው ችግሩ በዚህ ቤተክርስቲያን ብቻ ተፈጽሞ የቀረ ስላልሆነ በአካባቢው የብዙ ግለሰቦችን ቤትና ንብረት ያወደመ፣ የብዙ ሰዎችን ሕይወት በዚህ መልኩ የቀጨ መጥፎ ክስተት ስለሆነ በሁሉም ቦታ ያለውን ችግር የመቅረፍ፣ በሁሉም ቦታ ያለውን ችግር የመጋራት ሙሉ ኃላፊነት ስላለባቸው እንደ ተቋም ከእናንተ እንጀምር፣ በእናንተ በኩል የምትፈልጉትን ነገር ሁሉ ለማገዝ ለመርዳት ከእናንተ ጎን ተሰልፈን ይሄ የፈረሰው ሀብትና ንብረት ወደ ቀደመ ቦታው እስከሚመለስ የቤተ ክርስቲያኒቱ ጥያቄ ሙሉ በሙሉ መልስ እስከሚያገኝ ድረስ ከጎናችሁ ነን የሚል ግብረ መልስ ሰጥተውናል።
እንግዲህ እንደ ወረዳ ቤተ ክህነቱም እንደ ሀገረ ስብከቱም ሁላችንም የሀገረ ስብከቱ ስራ አስኪያጅም እኔም ዛሬ ተገኝተን ጠዋት ህዝበ ክርስቲያኑን አጽናንተናል። ያው እንደዚህ ያለ ነገር ይከሰታል። ይሄ ቁጣ ነው፣ የእግዚአብሔር ቁጣ ነው እንግዲህ እና እግዚአብሔር ተቆጥቶ ነው። እግዚአብሔር ሲቆጣ ደግሞ እንደዚህ ያለ ነገር ያመጣል። እኛ ደግሞ ተመልሰን ወደ እግዚአብሔር ተመልሰን ንስሐ መግባት እንደሚገባን፣ ወደ እግዚአብሔር አቤት ማለት እንደሚገባን ህዝቡን በደንብ አድርገን አጽናንተናል፣ አስተምረናል። የሞቱትንም ነፍሳቸውን ይማር ብለናል። አንደኛው የጠፉ ንብረቶችን በዝርዝር መዝግቦ ይህን ያህል ንብረት ጠፍቷል፣ ይህን ያህል ንብረት ጠፍቷል፣ ዋጋቸው በዚህን ያህል የሚገመት ንብረት ጠፍቷል የሚል ኮሚቴ የሚያጤና ኮሚቴ አሁን በነገው ዕለት ብፁዕ አባታችን አቡነ ናትናኤል በተገኙበት፣ ሌሎችም የመንግስት አካላት በተገኙበት ይሄ ኮሚቴ ይቋቋማል። በሁለተኛ ደረጃ ደግሞ የእርዳታ አሰባሳቢ ኮሚቴ በዚህ አካባቢም ከዚህም ወጣ ብሎ እስከ አዲስ አበባ በተለያየ ቦታ ቤተክርስቲያኑን የሚወዱ ስለጠፋው ንብረት ስለጠፋው የሰው ሕይወት እጅግ በጣም የሚያሳስባቸው ብዙ ሰዎች ስላሉ እነሱ እርዳታ የሚጠየቁበትና እርዳታ የሚያሰባስብ ኮሚቴ እንዲቋቋም በነገው ዕለት ቀጠሮ ተይዟል። ዛሬ አቅጣጫ አስቀምጠናል።
አሁን ኮሚቴ አቋቁመናል። ይሄ ኮሚቴ በነገው ዕለት ስራውን አንድ ብሎ ይጀምራል። የጠፋውን ንብረት የሚያጣራ ኮሚቴ ተቋቁሟል። እንደገና ደግሞ የወደመውን የጠፋውን ንብረት የሚያስመልስ የዝግጁነት ኮሚቴ አቋቁመናል። ይሄም ከከተማው ምክር ቤት ጀምሮ የሚመለከታቸው ባለድርሻ አካላት በሙሉ የሚሳተፉበት ኮሚቴ ነው የሚሆነው። በነገው ዕለት የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ናትናኤልና ሌሎችም የሚመለከታቸው የቤተክርስቲያኒቱ ኃላፊዎች በተገኙበት አንድ ቀጠሮ ይዘናል። የኮሚቴውን ድርሻ ለይተን የምንወጣበት ዕለት ይሆናል ማለት ነው። ምናልባትም እንደ ተቋም በዚህ ቅጽረ ቤተክርስቲያን የተፈጸመውን ብቻ አየን እንጂ ማዕበሉ ከተነሳበት ከዛ ከወጨጫ ተራራ ላይ ጀምሮ እስከዚህ ድረስ የብዙ ሰዎች ንብረት ባክኗል። የብዙ ሰዎች ንብረት ወድሟል። የብዙ ሰዎች ሕይወትም ጠፍቷል። እዚህ ቅጥር ግቢ ብቻ በትላንትናው ዕለት በእንጨት መሰንጠቂያ ውስጥ የነበሩ የእንጨት መሰንጠቂያው ሰራተኞች ሶስት፣ ከውጭ ከሱቅ አራት አራት ልጆች የት እንደደረሱ አልተገኙም። ምናልባት ቅድም የቀበሌው ሊቀመንበር መጥቶ እዚህ ለእኛ ሪፖርት እያደረገ ነበር። እስካሁን የዘጠኝ ሰዎች አስክሬን ተገኝቷል ነው ብሎ የነገረን። ነገር ግን ይሄ ቁጥር በእጅጉ በእጥፍ ይጨምራል። ከላይ ከወጨጫ ጀምሮ እስከዚህ ድረስ የብዙ ሰዎች ንብረት፣ የብዙ ሰዎች ሀብት፣ የብዙ ሰዎች ሕይወት በዚህ በተፈጸመው ድንገተኛ አደጋ ምክንያት ከፍተኛ የሆነ ኪሳራ ደርሶበታል። ነገር ግን እኛ እግዚአብሔርን ከምንም በላይ የምናመሰግነው ይሄ የሆነና የተደረገ ነገር በሰው ሰራሽ መንገድ የተፈጠረ ቢሆን risk ኡን ወይም ደግሞ ኃላፊነቱን የሚወስድ አካል ይፈጠር ነበር። እንደ ተቋምም ይሁን እንደ ግል ይሄን ንብረት ያጠፋው፣ የወሰደው፣ የሰረቀው፣ ያደቀቀው ይሄ አካል ነው፣ ይሄ ኃይል ነውና ንብረቴን ሊመልስልኝ ይገባል ብለን የምንጠይቀው ኃይል የለም። አሁን ከማንም ጋራ መፋለም፣ ከማንም ጋራ መወቃቀስም መካሰስም አንችልም። ከላይ የመጣ ቁጣ ስለሆነ ማለት ነው። ስለዚህ አሁን ቤተክርስቲያኒቱ ያጣችውን ሀብትና ንብረት፣ ያጣችውን የሰው ልጆች ሕይወት ለይቶ ለማወቅና ትክክለኛው ጫፍ ላይ ቆሞ ይሄ ነው ለማለት ስራውን ገና አንድ ብለን የጀመርንበት ስለሆነ ምናልባት ከ2ና ከ3 ቀን በኋላ ውጤቱ በግልጽ ይታወቃል የሚል ሙሉ እምነት አለን። ኮሚቴ በነገው ዕለት እናቋቁማለን። ሀገረ ስብከቱ ለሚቋቋመው ኮሚቴ እውቅና ይሰጣል። እውቅና መስጠት ብቻ ሳይሆን ኮሚቴው የሚሰራው ስራ ፍጹምና ምሉ የሆነ ተአማኒነት እንዲኖረው ገንዘብ ሲያሰባስብ ለሚያሰባስበው ገንዘብ ህጋዊ መረጃ፣ ህጋዊ ደረሰኝ መስጠት እንዲችል በሀገረ ስብከቱ ሊቀ ጳጳስ መሪነት የተሰጠ መመሪያ አለ። ሞዴላ ሞዴሌዎች ከ percent ክፍያ ነፃ በሆነ መልኩ እንሰጣለን። ሌላም ለኮሚቴው ግብአት የሚሆን የሚያስፈልጉ ነገሮችን ለማሟላት ከወረዳው ቤተ ክህነት ጀምሮ እስከ ሀገረ ስብከት ያሉ ባለድርሻ አካላት ይህንን ስራ ለመስራት ቅድመ ዝግጅቱን እያጠናቀቅን ነው። በእርግጠኝነት በዚህ 2ና 3 ቀን ውስጥ ወደ ስራ እንገባለን ብለን ተስፋ እናደርጋለን። በጣም በዚህ አጋጣሚ የማህበረ ቅዱሳንን ዋናው ማዕከል ከልብ እናመሰግናለን። ፈጥኖ ደርሷል። የሆነውን የተደረገውን የተፈጠረውን ችግር ወደ ሕዝብ ጆሮ ለማድረስና ምእመናን በዚህ ችግር ውስጥ ይሄ ችግር የኔም ችግር ነው፣ የቤተ ክርስቲያን ጉዳይ የኔም ጉዳይ ነው ብለው በዚህ ጉዳይ ውስጥ እጃቸውን አስገብተው የጠፋውን ለማስመለስ የባከነውን ለመሰብሰብ በምናደርገው ርብርቦች ላይ ምእመናንም የራሳቸውን ድርሻ የሚወጡበትን አቅጣጫ ከማሳየት ችግሩን ወደ ምእመናን ጆሮ ከማድረስ አንጻር አሁን በእናንተ በኩል እየተደረገ ያለው እገዛ ከልብ ከልብ በቤተ ክርስቲያኒቱ ስም በሀገረ ስብከቱ ስም እናመሰግናለን።
ለማየትና ወይ ደግሞ በማዘን ደረጃ መጥታችሁ እዚሁ የደከማችሁት ሁሉ በእውነት በልዑል እግዚአብሔር ስም እናመሰግናለን። እግዚአብሔር አምላክ የበለጠ ስራ እንድንሰራና ወደ ነበረ ክብሩ ወደ ነበረ ልማቱ እንዲመለስ እናንተ ወንድሞቻችንም ጭምር በተለያየ በሄዳችሁበት ጭምር አዎ የእግዚአብሔር መልካሙን ነገር መልካሙ ብስራት ማብሰር መልካሙን ነገር መናገር ስላለባችሁ ስላለብን ይህን ጭምር በትብብር ወደ ነበረ ክብሩ እንድንመልስ በቤተክርስቲያናችን ስም ይህን መልእክት እናሳስባለን።
እሺ፣ አመሰግናለሁ። እኔ ማመስገን የምፈልገው ምንድነው፣ ምንጊዜም ማህበረ ቅዱሳናችን የቤተ ክርስቲያናችን ትልቁ ቅድም እንደተባለው የጀርባ አጥንታችን ነው። ከማንም በላይ ከምንም በላይ ቀድሞ የደረሰልን ዛሬ እሱ ነው። ስለዚህ ሚዲያውን እናንተ የሚዲያ ባለሙያዎች መጥታችኋል፣ በጣም ጥሩ እናመሰግናለን። ማህበረ ቅዱሳን ደግሞ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በገዳማትና በአድባራት የሚሰራው ስራ በጣም ትልቅ ስለሆነ አሁን ለተከሰተው አደጋ ለተፈጠረው ችግር ማህበረ ቅዱሳን በራሱ መጥቶ አስፈላጊውን ትብብርና አስፈላጊውን ድጋፍ እንዲያደርግልን በዚህ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
ቅዱስ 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 እግዚአብሔር ጸባኦት አምላክነ